በህልውና ዘመቻው ግንባር ላይ የሚፋለሙ የዘማች ቤተሰቦችን ማገዝና ችግር እንዳይገጥማቸው መንከባከብ ከሌላው ማህበረሰብ እንደሚጠበቅ አስተያየት የሰጡን ወጣቶች ተናገሩ። በዘመቻ ወቅት የኋላ ደጀንነት በኢትዮጵያ ታሪክ ውስጥ ጉልህ ሚና እንደነበረው ደግሞ በባህር ዳር ዩኒቨርሲቲ የታሪክ መምህሩ ገልጸዋል። አዲሱ ዳዊት።
ተው ሲሉት ሲመክሩት ካልሰማ አዳምጦ በእርጋታ በለው በለው በእሚዋን ሽርጥ ውስጥ ይፈታ።
ኢትዮጵያን አጥብቆ የሚጠላው አሸባሪው የትህነግ ቡድን ከውጭ ጠላቶች ጋር እጅና ጓንት በመሆን አገር ለማፍረስ ያልፈነቀለው ድንጋይ የለም። በሰሜን እዝ የመከላከያ ሰራዊትን ከመውጋት እስከ ንጹሐን ጭፍጨፋ በማድረግ የአረመኔነት ልኩን አሳይቷል። በብሬት የተሞላው ይህ ቡድን ለ8 ወራት ሲካሄድ የቆየው የሕግ ማስከበር ዘመቻ በመንግስት በኩል በተኩስ አቁም አቋም የጥሞና ጊዜ እንዲኖር ቢጠይቅም አሻፈረኝ በማለት በአማራና በአፋር ክልሎች ወረራ መፈጸሙን ቀጠለም። በተለይም በአማራ ላይ የማወራረደው ሂሳብ አለ በማለት በሆዱ ያባውን በጭፍን ጥላቻው ግልጽ አደረገው። ይህን ተከትሎም የህልውና አደጋውን ለመቀልበስ የአማራ ክልል መንግስት ምታ ነጋሪት ክተት ሰራዊት በሚል የክተት ጥሪ አስተላለፈም። ቆይቶም ቢሆን የተኩስ አቁም አቋሙ በአሸባሪው ቡድን ሲሻር የኢትዮጵያ መንግስትም በትህነግ ላይ የማያዳግም እርምጃ እንዲወሰድ ትዕዛዝ ሰጥቷል። የክተት ጥሪ የቻለ ወደ ግንባር በመሄድ ጠላትን እንዲፋለም፣ ያልቻለ ደግሞ ስንቅ በማቀበልና የዘማች ቤተሰቦችን እያገዘ የኋላ ደጀን እንዲሆን ማስቻል ነው። ከዚህ አኳያ ያነጋገርናቸው ወጣቶች ይህ ወቅት ኢትዮጵያዊ የመረዳዳት ባህላችን አግዝፈን የምናሳይበት ነው ብለዋል።
የአንድ የህልውና ዘማች እርሻ ጾም እንዳያድር በተባበረ ክንድ አንድ ላይ በመስራት፣ አንድ ላይ በማረስ ቤተሰቦቹንና ራሳቸውን እንዲደጉሙ፣ እንዲጽናኑ የማድረግ ስራ እንዲሰራ ቢደረግ፣ የጤና ባለሙያው የዘማች ቤተሰብ በሽተኛ ከሆኑ በተለየ ሁኔታ ትሪት አድርገው ሕክምና እንዲሰጡ ቢያደርግ፣ ስለ በነጋዴ ከሆነ በንግዱ ማህበረሰብ የሚቀረውን የዘማች ቤተሰብ ከልጆች ማስተማር ጀምሮ ልብስ ከመስፋት፣ ልብስ ከመስጠት፣ የተለያዩ ሎጂስቲኮችን ከመደገፍ አንጻር ቢደረግ አጠቃላይ የህልውና ትግሉን እንዲጠነክር ያደርገዋል፣ እንዳይቀለበስ ያደርገዋል። ስለዚህ የሁሉም ህብረተሰብ ሚና ከፍተኛ መሆኑን መገንዘብ ይኖርብናል።
የዘመቻው አንድ አካል ስለሆነ ማንኛውም ማህበረሰብ የሚሄደው ሄዷል። የቀረው ማህበረሰብ ደግሞ ቤተሰቦቹን፣ ልጆቹን፣ እናቱን፣ አባቱን፣ አባት ጥሎ መሄድ አለ፣ እናት ጥሎ መሄድ አለ፣ ልጅ ጥሎ መሄድ አለ። ይህን ሁሉ ከጎን ያለው ማህበረሰብ ቀሪው ማህበረሰብ መደገፍ አለበት። ልክ የራሱ የቤተሰቡ አካል አድርጎ ማለት ነው።
በባህር ዳር ዩኒቨርሲቲ የታሪክ መምህርና ተመራማሪ ዶክተር ዋጋው ቦጋለ በኢትዮጵያ ታሪክ ከአራት ያላነሱ የክተት ጥሪዎች በተለያዩ መንግስታት ተላልፈዋል ይላሉ። ታዲያ በእነዚህ የክተት ጥሪዎች በመታዘዝ የግንባር ዘማች ቤተሰቦች የሚደገፉበት መንግስታዊና ማህበረሰባዊ ማዕቀፎች ነበሩ ይላሉ።
አምባዎች ነበሩ። የወታደር ልጆች የሚያድጉበት ሰፈር መንደር ነበረ፣ የሚማሩበት ሰፈር ነበረ። በደርግ ዘመንም አምባዎች ነበሩ። በተመሳሳይ በመንደር ነው የሚያድጉት፣ በእንክብካቤ ነው የሚያድጉት። ያን ነው የሀገር ፍቅር ስሜት ደግሞ በነዛ ልጆች በጣም የበለጠ እንትን ሲል ታየዋለህ። ህብረተሰቡም በተመሳሳይ እና የዘማች ልጆች፣ መስዋዕት የሆኑ ልጆች እንዲሁ ዝም ብለው ወድቀው የሚቀሩ ልጆች አይደሉም።
ይህ በአደጋ ጊዜ አንዱ ለአንዱ ጋሻና መከታ የመሆን ባህል በዚህ ትውልድም ቀጣይነት ሊኖረው ይገባል ይላሉ ዶክተር ዋጋው።
አሁንም ቢሆን በተመሳሳይ ያ የመረዳዳት፣ የመተጋገዝ፣ የመተሳሰብ ባህል በኢትዮጵያ ሕዝቦች መካከል እንደሚኖር ነው የሚሰማኝ።
አሸባሪው ትህነግን እስከ ወዲያኛው ማጥፋት በኢትዮጵያ ውስጥ በሴራና በሸፍጥ የሚሰዉ ዜጎችን መታደግ ነው። ትህነግን መደምሰስ የኢትዮጵያን ህብረ ብሔራዊ ክብር በከፍታ ማስቀመጥ ነው። ይህን አሸባሪ ቡድን ማክሰም የሰላም አየር በየቤታችን እንዲነፍስ መፍቀድ ነው። እናም ሁሉም በሚችለው የህልውና ዘመቻውን ማገዝ የተቀደሰ ተግባር ነው።
አንዱ መራራ አንዱ መላሳ